ዛሬም እንደተለመደ በሀይሚና በብሩኬ በሀሰን በማሂ ነው የመጣሁት ማለት ነው። ዛሬ በትንሹ በጣም ደስ ይላል ማለት ነው። ሀይሚ እህታችን በራሷ ቤት መታለች። ሳምንት በሙሉ ልባችን ተሰብሮ ነበረ። ሳምንት በሙሉ ጠፍታ ነበረ። የጠፋችበትን ምክንያት ሁላችሁም ታውቃላችሁ። እና ዛሬ በራሷ ቤት መታለች። በጣም ደስ ብሎናል። ከሌላ ጊዜ ዛሬ ትሻላለች፣ ለውጥ አላት ማለት ነው። አሁንም ዱዓ አድርጉላቸው ማለት ነው። ታርቀው አንድ ሆነው እንዲመጡ አሁንም ዱዓ እናደርግላቸው። በየሃይማኖታችሁ ዱዓ አድርጉላቸው፣ ጸሉላቸው ማለት ነው ሁላችሁንም። እና የዛሬ ርዕሳችን ደግሞ ሀይሚ የተደበቀ ምስጢር አውጥታለች ማለት ነው። እስከ ዛሬ ሲያስለቅሳት፣ ሲያስፈራራት፣ እስከ ዛሬ ልቧን ያሳመማት፣ እስከ ዛሬ ሰውነቷን ያከሳት፣ ምግብ እንዳትበላ ያረጋት የነበረ ሰው ታውቀዋል ማለት ነው። ዛሬ የመጣ ይምጣ ብላ አፈንድተዋለች ማለት ነው። ፈንድተዋል፣ በቃ ልጁ ታውቋል ማለት ነው። ሀይሚ እስከ ዛሬ መደበቅ አልነበረብሽም። በጣም ተሸውደሻል። ለምን ትፈሪያለሽ? ብዙ ሰው አለሽ፣ ብዙ የሚወድሽ አለ፣ ወንድሞችሽ አሉ፣ ብዙ አድናቂዎችሽ አሉ። እና መፍራት የለብሽም። ከአሁን በኋላ ማንኛውን ሰው ቢያስፈራራሽ መፍራት የለብሽም። ጀግና መሆን አለብሽ። እና ከብሩኬ ውጭ ወደ ውጭ አሁንም ቢሆን ማለት ነው። ዳንቺ የሀይሚ ተመልካቾች ሁላችሁም አንድ ናችሁ፣ ደስ ከምትሉ ነገር ማለት ነው። ማናችሁም ይሁን ማናችሁም ይሁን ሀይሚና ብሩኬ ይለያዩ የሚል comment በጭራሽ የለም ማለት ነው። ደስ ከምትሉ ነገር ሁላችሁም አንድ ናችሁ ማለት ነው፣ ከላይ እስከ ታች ድረስ ማለት ነው። እና በጣም ነው በጣም አደንቃችኋለሁ ማለት ነው። ሁላችሁም አሁንም አንድ መሆን አለባችሁ። ለብቻ ብቻ አንዱ ሌላ አንዱ ሌላ ማለት ሳይሆን ሁላችሁንም አንድ መሆን አለብን ማለት ነው። እና ሀይሚ እህታችን ዛሬ ከሌላ ጊዜ ለውጥ አላት ማለት ነው። እንደ ሌላ ጊዜ ጦርነት አልተፈጠረም፣ አላለቀሰችም። ዛሬ እንኳን ረጋ ብላለች፣ ትንሽ ወደ ራሷ ጋር ተመልሳለች። በጣም ደስ ይላል ማለት ነው። በጣም ደስ ይላል። አሁንም ደግሞ የተሻለ ለውጥ እንዲኖራት ሁላችሁንም ዱዓ አድርጉላት ማለት ነው። ማንኛውም ነገር በዱዓ ነው ማለት ነው። እና ሀይሚ እህታችን እስከ ዛሬ መደበቅ አልነበረባትም፣ በግልጽ መናገር ነበረባት። እና መደበቅ ጥሩ አይደለም፣ በጣም ነው የሚጎዳ። ማንኛውም ነገር ግልጽ አድርጋችሁ ስትናገሩ ነው ለእናንተም ጥሩ የሚሆነው ማለት ነው። ስለዚህ ሀይሚ እህታችን ዛሬ የተጠራቀመውንን ሁሉም አውጥተዋለች ማለት ነው። ስለዚህ ልጁ አርፎ መቀመጥ አለበት። እምቢ ካለ ደግሞ በህግ መጠየቅ አለበት። አሁን ላይ ማስገደድ ቀርተዋል ማለት ነው። በአሁኑ ዘመን ሴት ልጅ ካልፈለገች ግዴታ ላግባሽ፣ ግዴታ ቀለበት ልሰርልሽ ማለት ቀርተዋል ማለት ነው። ስለዚህ ልጁ አርፎ የማይቀመጥ ከሆነ መታሰር አለበት፣ የህግ መቅረብ አለበት። ማንነቱን ማጣራት አለባችሁ። እውነቴ ነው የምላችሁ። ስለዚህ ሀይሚና ብሩኬ መቼም አይለያዩም። ሀይሚም መቼም ከብሩኬ ውጭ ማንንም አታፈቅርም ማለት ነው። ሌላ ፍቅረኛ የላትም። በቃ ብሩኬ ብሩኬ ብቻ ነው። ከብሩኬ ውጭ ወደ ውጭ እና በመሀላቸው ገብቶ የሚረብሽም ልጅ በህግ ማስወገድ አለባቸው። በመሀላቸው ገብቶ ትዳርም የሚያፈርስ፣ ጓደኛ እያላት እኔ ላፍቅርሽ የሚላት፣ እኔ ላግባሽ የሚላት በህግ መቅረብ አለበት ማለት ነው። ሌላው ደግሞ በእሱ ምክንያት የምወደው ትምህርቴን ትችዋለሁ ብላለች። ትምህርትሽን መተው አልነበረብሽም። ለሱ ብለሽም አሁንም ትምህርትሽ ማቋረጥ የለብሽም።
እንደውም ጎበዝ ሆነሽ መማር አለብሽ። ጫፍሽንም አይነካሽም። ብዙ ሰው ከጎንሽ አለ፣ ብዙ አድናቂዎችሽ አሉ እና እንዳትፈሪው ማለት ነው። ሌላው ደግሞ social media ለምን ወጣሽ ብሎኛል። ምን አገባው እሱ? ያንቺ መውጣቱ አለመውጣቱ ምንም ያገባው ነገር የለም፣ መብትሽ ነው። እና ሀይሚዬ ዛሬ የተደበቀ ምስጢር ነው ያወጣችው። የዛሬ ርዕሳችን በጣም በጣም የሚመች ነው። በጣም እኔ እንጃ እና ሀይሚ ተመችታኛለች ማለት ነው። በቃ ለሌላም ጊዜ እንደዚህ ግልጽ አድርገሽ መናገር አለብሽ ማለት ነው። ልጁን ደግሞ በህግ ማስወገድ አለባችሁ ማለት ነው። ጫፍሽንም አይነካሽም ማለት ነው። ሌላው ደግሞ በብሩኬ በጣም ነው ያዘንኩ፣ አዝኜበታለሁ። በአንዴ ቤት ለቆ መውጣቱ በጣም በጣም ነው የታዘብኩት ብላለች። ብሩኬ እኛም ብለናል። በነገራችን ላይ መጀመሪያ ጊዜ ከቤት ሲወጣ እኛም ብለናል፣ ተናግረናል፣ መስክረናል ማለት ነው። ብሩኬ ሌላ ጥፋትን ባይኖርበት ጥፋቱ ምኑ ጋር እንደሆነ እኛም ተናግረናል። ምክንያቱም መጀመሪያ ማጣራት ነበረበት። እንዴት ነው እንዴት ጓደኛ ሊኖርሽ ቻለ? እኔ እያለሁ አስገድዶሽ ነው ወይስ እንዴት ነው ብሎ መጠየቅ ትቶ ከቤትም ብን ብሎ ወጥተዋል ማለት ነው። እና መውጣት አልነበረበትም። ነገሮችን ማጣራት ነበረበት። ግን አንድ ጫፍ ይዘን የምንሮጥ ከሆነ ይሄ የራሳችንን እንጎዳለን። ማናችሁም ብትሆኑ መጀመሪያ ማጣራት አለባችሁ፣ ማጠያየቅ አለባችሁ። እውነት ነው ውሸት ነው እንዴት ነው ብላችሁ መጠየቅ አለባችሁ። ግን ነገሮችን ሳታጣሩ ዝም ብላችሁ ከቤት ወጥታችሁ የምትቀሩ ከሆነ አስቸጋሪ ነው። ስለዚህ ሀይሚ በብሩኬ በጣም ነው ያዘንኩበት። እንዴት ቤት ለቆ ይወጣል አይጠይቀኝም እንዴ ብላ በጣም ነው የተናገረችው ማለት ነው። አሁንም ቢሆን አንድ እንዲሆኑ አሁንም ዱዓ እናደርግላቸው፣ መቼም አይለያዩም። ሀይሚ ከብሩኬ ውጭ ማንንም ወንድ አታፈቅርም፣ ማንንም አታገባም ማለት ነው። ማንንም ከአሁን በኋላ ህይወቴ ከእሱ ጋር የሚቀጥል አይመስለኝም ብላለች። ግን መቼም አይለያዩም ማለት ነው። ብሩኬና ሀይሚ አንድ ናቸው ማለት ነው። አይለያዩም። አድናቂው የሀይሚ አድናቂዎች ደስ ከምትሉ ነገር ሁላችሁም አንድ match ናችሁ ማለት ነው። Match በቃ ይታረቁ፣ አንድ ይሁኑ የሚል እንጂ ይለያዩ የሚል comment በጭራሽ የለም ማለት ነው። እና የሀይሚ ደጋፊዎች ይመቻችሁ።